አርዕስተ ዜና። የንጹህ መጠጥ ውሃ አቅርቦት ችግር ኑሯችንን እየፈተነው ነው ሲሉ ኢሳት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገለጹ። ያለ ጥናት የተቋቋሙ ኢንዱስትሪዎች የአካባቢ ብክለትን ለመከላከል ተግዳሮት እንደሆኑ ተገለጸ። ከውጭ በሱዳን ረሃብ ሊከሰት እንደሚችል አንድ የተባበሩት መንግስታት ድርጅት ኤክስፐርት አስጠነቀቁ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮኛል። ወደ ቀዳሚው ዜና አልፋለሁ። በአየር ንብረት ጉባኤው አፍሪካ ለአየር ንብረት ለውጥ መፍትሄ በግንባር ቀደምትነት እየሰራች መሆኗን ለዓለም እንደምታሳይ ተገለጸ። ሁለተኛው የአፍሪካ የአየር ንብረት ጉባኤ አፍሪካውያን ድምፃቸውን በጋራ ከማሰማት ባለፈ ለአየር ንብረት ለውጥ መፍትሄ በግንባር ቀደምትነት እየሰሩ መሆኑን ለዓለም የሚያሳዩበት መሆኑን የፕላንና ልማት ሚኒስቴር ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ምድረ ቀደምቷ ኢትዮጵያ ከአፍሪካ ህብረት ጋር በመተባበር ሁለተኛውን የአፍሪካ የአየር ንብረት ጉባኤ እንደምታስተናግድ መግለጻቸው ይታወሳል። የፕላንና ልማት ሚኒስቴር ዴኤታ ስዩም መኮንን ዝግጅቱን በተመለከተ በሰጡት መግለጫ ጉባኤው ከጳጉሜን 3 እስከ 5 2017 ዓ.ም በአዲስ አበባ የሚካሄድ ሲሆን ቅድመ ጉባኤው ደግሞ ከነሐሴ 30 ጀምሮ እስከ ጳጉሜን 2 ይከናወናል ብለዋል። ጉባኤው አፍሪካ የአየር ንብረት ለውጥ ተጎጂነቷን ከሚያንጸባርቅ ትርክት በመሻገር የመፍትሄ አካል ሆና በግንባር ቀደምትነት እየሰራች እንደምትገኝ የምታሳይበት ነው ብለዋል። ኢትዮጵያ የአየር ንብረት ለውጥ የሚያስከትለውን ችግር በዘላቂነት ለመፍታት እያከናወነቻቸው የሚገኙ መሪ የአረንጓዴ ልማት ስራዎችን በጉባኤው በተሞክሮነት እንደምታቀርብም አንስተዋል። በጉባኤው የበርካታ ሀገራት መሪዎችን ጨምሮ ከ20 ሺህ እስከ 25 ሺህ ሰዎች እንደሚሳተፉ ገልጸው ለዚህም ሰፊ ዝግጅት እየተደረገ እንደሚገኝ ተናግረዋል። በኤሌክትሪክ አገልግሎት የተጣለው ተመጣጣኝ ያልሆነ የታሪፍ ጭማሪ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ያላማከለ መሆኑ ተገለጸ። በሌላ በኩል ብልሽት የገጠማቸው የኤሌክትሪክ መስመሮች ጉዳት ሳያስከትሉ ፈጣን ጥገና ከማድረግ አኳያ ክፍተት መኖሩን የአዲስ አበባ ነዋሪዎች ለኢሳት ገልጸዋል። ሰላማዊት ሙልጌታ።
የኢትዮጵያ ኤሌክትሪክ አገልግሎት የታሪፍ ሁኔታ አሁን ካለው የኑሮ ውድነት አንጻር ማህበረሰቡ ላይ ጫና እያሳደረ በመሆኑ በተደጋጋሚ ቅሬታ ሲቀርብ ይስተዋላል። ጉዳዩን አስመልክቶ ኢሳት ያነጋገራቸው የከተማዋ ነዋሪዎች እንደገለጹት የኤሌክትሪክ አገልግሎት ላይ ያለው ተመጣጣኝ ያልሆነ የታሪፍ ጭማሪ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ያላማከለ መሆኑን እንዲህ ይገልጻሉ።
ግን መብራት በ3 ቀን አንድ ቀንም ለመምጣት በጣም ችግር ነው። በዛውም ኃይል የለውም። ተርፏት እንግዲህ ወደ ውጭ ትሸጣለች እየተባለ ይወራል። ለኢትዮጵያ ትልቁ ስሟ ይሄ ነው። ግን እኛ አሁን ማለት ነው ከመቀነታችን ፈተን ተቸግረን የገነባነውን አባይን የገነባንበት ውጤታችን እኛ ባለንበት በዚህ ባለንበት እድሜ ተደስተንና ተገልግለን እንዳው ደህና ኑሮ እንኖራለን ብለን ነበር ያሰብነው።
በተቻለ መጠን ያው ደካማው ህብረተሰብን መንግስት መደጎም አለበት ብዬ አምናለሁ። መዋዕለ ንዋይ ያላቸው፣ ፋብሪካ ያላቸው ሰዎች ደግሞ ያው የተሻለ ክፍያ ከፍለው የተመጣጠነ እንዲሆን መንግስት ማድረግ አለበት ብዬ አምናለሁ።
በአሁኑ ሰዓት ያለው የመብራት የታሪፍ ጭማሪ ወቅቱን የጠበቀ ነው ለማለት አያስደፍርም።
አክለውም የአገልግሎት አሰጣጥና በመንገዶች ላይ የኤሌክትሪክ ገመዶች የሚከሰት ብልሽት ላይ ፈጣን ምላሽ ከመስጠት አኳያ ክፍተቶች መኖራቸውን አንስተዋል።
እንደገና በየጣራችን ላይ የረገቡ ሽቦዎች ሁሉ አሉ። እነሱን የማስተካከል፣ ወቅታዊ ምላሽ የመስጠት፣ ያለውን ችግር አላግባብ ክፍያ ሲከፈል ያንን እንደገና ሄደው በማመልከት ዙሪያ ጊዜ የሚወስደው ጊዜ ለዛ መልስ እንኳን ለማግኘት በጣም አሁንም አስቸጋሪ ነው።
ህብረተሰብ በእሳት፣ በዝናብ፣ አሁን ደግሞ በክረምት ወቅት ቶሎ መፍትሄ እንዲሰጥ ያው የሚመለከታቸው አካል ጫን ያለ እርምጃ ቢወስዱ ብዬ አምናበታለሁ።
አሁን መብራት ሲጠፋ ወይ ሲበጣጠስ ሲል ቶሎ ባለሙያው ፈጥኖ አገልግሎት መስጠት ነገሩ አነስተኛ ነው።
መንግስት ይሄንን አይቶ መብራት በተቻለው መጠን ለህዝቡ እንዲዳረስ ቢያደርግ ምኞቴ ነው።
የዜጎችን ቅሬታ መሰረት በማድረግ ኢሳት የኢትዮጵያ ኤሌክትሪክ አገልግሎትን አነጋግሯል። የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አንዋር አብራር በሰጡት ምላሽ ደንበኞች ላይ አዲስ የታሪፍ ጭማሪ አለመደረጉን ገልጸው አገልግሎቱ የቅድመ ክፍያ ላይ ያደረገውን ለውጥ አስመልክቶ ይህንን ብለዋል።
የ VAT adjustment በባህሪው አንዴ ነው ተከፍሎ የሚጨርሰው እንጂ በየወሩ የሚከፈል አይደለም። ከፍ ያለ ኪሎዋት የሚጠቀሙ እነሱን አንዴ የ3 ወር VAT adjust አድርገን የምንጀምረው ነበረ። የዛኔ የድህረ ክፍያ ወይ ደግሞ postpaid ወይ ደግሞ በተለምዶ የምንለው ቆጣሪ አለ አይደል? የድሮ ቆጣሪ እሱ ያለን ሰዎች አንድ ከፍለው VAT adjustment ኡን የዛኔ ጨርሰው ወደ normal system ገብተው ነው አመቱ ሙሉ የሄዱት። 200 ኪሎዋት እና ከዛ በላይ የሚጠቀሙ ሰዎች ናቸው የሚመለከታቸው እንጂ ከዛ በታች የሚጠቀሙት አይመለከታቸውም።
ከአገልግሎት አሰጣጥ ጋር በተገናኘ አገልግሎቱ የበለጠ የተቀላጠፈ እንዲሆን በቴክኖሎጂ የታገዙ አዳዲስ የተጀመሩ ስራዎች መኖራቸውን የኮሚኒኬሽን ዳይሬክተሩ አስረድተዋል።
Electric accessibility እኛ የምናውቀው እዚህ ከተማ ላይ ከዋናው የኃይል ማመንጫ የምናመነጨውን ኃይል ለደንበኛ ማገናኘት፣ እኛ ከሱ ባልተናነሰ ሁኔታ ከዋናው grid ወይ ደግሞ ከዋናው የኃይል ማሰራጫ የራቁ አካባቢ 1000 1500 ኪሎ ሜትር ርቀት ላይ ያሉ ኢትዮጵያውያንን ኃይል ደግሞ ማግኘት አለባቸው ብለን off grid የሚባለው ወይ ደግሞ ከኃይል ኤሌክትሪክ ማመንጫ መስጫ ፕሮጀክታችን የገጠር electrification ጨምሮ በጣም በርካታ ስራዎች ለመስራት ሞክረናል። እሱ ጥሩ ነገር ነው።
ብልሽት የገጠማቸው የኤሌክትሪክ መስመሮችን በተመለከተ አንዳንድ አካባቢዎች ላይ ያልተቀየሩ ያረጁ ፖሎች በመኖራቸው ችግሩ እንደሚከሰት አስረድተዋል።
የንጹህ መጠጥ ውሃ አቅርቦት ችግር ኑሯችንን እየፈተነው ነው ሲሉ ኢሳት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገለጹ። በሌላ በኩል ችግሩ በጋራ መኖሪያ ቤቶች እንደሚብስ ነው ነዋሪዎቹ ያመለከቱት። ትዕግስት ተስፋዬ ተጨማሪ አላት።
ከጊዜ ወደ ጊዜ እየተባባሰ የመጣው የንጹህ መጠጥ ውሃ አቅርቦት ችግር በእጅጉ ኑሯቸውንና የዕለት ተዕለት እንቅስቃሴያቸውን እየፈተነ እንደሚገኝ ኢሳት ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገለጹ። ነዋሪዎቹ እንዳሉት በተለይም በጋራ መኖሪያ ቤቶች የውሃ አቅርቦት ችግር በእጅጉን የዕለት ተዕለት እንቅስቃሴያቸውን እየፈተነ እንደሚገኝ ተናግረዋል።
ሴሚት በፍየል ቤት መደዳ በሳምንት አንዴ ነው ውሃ የሚመጣው። አራብሳ በሳምንት አንዴ ነው ውሃ የሚመጣው። ሰው የውሃ ችግር አለበት። 49 በሳምንት አንዴ ነው ውሃ የሚመጣው። ሰው ልጅ ውሃ በበርሜል ቀርቶ የሚጠጣ የተበላሸ ውሃ እኮ የተመረዘ እኮ ልንጠጣ እንችላለን። ከሽንት የተደባለቀ ሊጠጣ ይችላል። የሰው ልጅ ደህንነቱ ምን ላይ ነው የተጠበቀው?
በሌላ በኩል የጋራ መኖሪያ ቤቶች የጋራ ችግር የሆነው የውሃ አቅርቦት ችግር በእጅጉ የኑሮ እንቅስቃሴያቸው ላይ ተጽዕኖ እያሳደረ እንደሚገኝ እንዲሁም ደግሞ በሳምንት አንዴ ከዛም በዘለለ ደግሞ ምንም ጊዜ ውሃ የማይመጣበት ሁኔታ እንዳለ ኢሳት ያነጋገራቸው የከተማዋ ነዋሪዎች አሳስበዋል።
አሁን ለምሳሌ ከኮንዶሚኒየም ላይ ከምንም የበለጠ ከባድ ችግር ነው። ኮንዶሚኒየም ውስጥ ያሉትን ህዝብ አስተባብሮ እዛ ግቢ ውስጥ እንዲቆፈር ማድረግ ትልቅ የውሃ ጫና ነው የቀነሰው። የከርሰ ምድር በየሆቴሉ እየተቆፈረ ነው። ያም ስለሆነ ነው ትንሽ እንትኑን የያዘው እና በጣም ሊታሰብበት ይገባል።
በማህበረሰቡ ላይ የውሃ ፍሰትና ችግር የመጣው እንዴት ነው? አንደኛ ነገር በሚፈርስበት ሰዓት ማህበረሰቡ ወደ ሌላ ቦታ እንደዚህ በሚሸጋገርበት ሰዓት የሚፈርሰው ቦታ ላይ ውሃዎች ይቋረጣሉ። በዛ ሰዓት ትልቅ የህብረተሰቡ ላይ ችግር ይፈጠርበታል። ሁለተኛ ከዚህ ተወጭና ከአዲስ አበባ ራቅ ብለሽ ጥግ ጥግ ዳርቻ የተሰጡ ኮንዶሚኒየሞች አሉ። እነዛ ኮንዶሚኒየሞች ላይ በጣም የረዥም ጊዜ ያልተቀረፈ ችግሮች አሉ። አሁን ለምሳሌ ለማንሳት የምፈልገው ኮዬ ፈቼ ላይ ኮዬ ፈቼ G7ኖች አሉ። በቦቴ ነው ተመላልሶ ህብረተሰቡ ውሃንም እየተጠቀመ ያለው። ስለዚህ ያ ውሃ ነገር የውሃ ፍሳሽ ይህን ነገር ትኩረት አድርጎ ቢቀረፍ የሚል እሳቤ አለኝ።
ይህንን በመገንዘብ የሚመለከተው አካል የውሃ አቅርቦት ችግሩን ለመፍታት በእጅጉ መስራት እንደሚገባው ነዋሪዎቹ አስገንዝበዋል።
የውሃ አቅርቦት ችግር በ15 ቀን እኔ አካባቢ ለምሳሌ በ15 ቀን በሳምንት 2 ቀን እንኳን ቢጠብቁን ጥሩ፣ አንድ ቀን ተኩል ሰጥተውን ይጠፋል። እና እቺ ከተማ ወደፊት ከፍተኛ የሆነ የውሃ ችግር ነው የሚጠብቃት። ምን ነው መሰለሽ የከርሰ ምድር ውሃ ላይ አልተሰራም። ለምሳሌ ሱሉልታ ላይ ቢቆፈር ሱሉልታ የውሃ ባንክ የሚባል ቦታ አለ።
Water table የሚባል እሱ ቢቆፈር በ gravity ወደ ታች ወደ ከተማ መላክ ይቻላል። አዲስ አበባ ውስጥ አሁን ያለው የህዝብ ክምችት በጣም ከባድ ነው እና ውሃ ላይ መሰራት አለበት።
አሁን ለምሳሌ ልደታ አካባቢ እንደ ወረዳ 10 ልደታ አካባቢ በወር ነው አሁንም ጭምር እኔ እዛ አካባቢ ስራ ምሰራ ላይ በወር ነው ውሃ እየመጣላቸው ያለው እና በጣም ከፍተኛ ችግር ለወጪ ለተለያየ ወጪ እየተደረገ ነው። ማህበረሰቡ በዝቅተኛ ኑሮ የሚኖር ማህበረሰብ ነው እዛ ጋ ያለው እና አሁንም ይኸው ከወጪ አልዳነም እና ክረምት ከመሆኑ አንጻር ብቻ ሳይሆን ውሃ ችግር አለ ልደታ ላይ አሁን ወረዳ 10 መግለጽም ስለሚቻል ማለት ነው። እና በወር አንዴ ነው የሚመጣው። በተደጋጋሚ ሀሳቦችን ታነሻለሽ፣ ግን ያ ችግር ቢፈታ የሚል እሳቤ አለ።
ነዋሪዎቹ ያነሱትን ቅሬታ በመያዝ ኢሳት ነጻ የህዝብ ሚዲያ የአዲስ አበባ ውሃና ፍሳሽ ባለስልጣን ምላሽን ለማካተት ጥረት ቢያደርግም ምላሽ ማግኘት አልተቻለም። የተቋሙን ምላሽ ባገኘንበት ወቅት የምንመለስበት ይሆናል።
ያለ ጥናት የተቋቋሙ ኢንዱስትሪዎች የአካባቢ ብክለትን ለመከላከል ተግዳሮት እንደሆኑ ተገለጸ። 183 ተቋማት አካባቢን በመበከል 1.6 ሚሊዮን ብር ቅጣት እንደተጣለባቸው የአዲስ አበባ አካባቢ ጥበቃ ባለስልጣን ገልጿል። መሳይ ገዛኸኝ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን በ2017 ዓ.ም አቅዶ ባከናወናቸውና ያጋጠሙት ችግሮችን በተመለከተ ጋዜጣዊ መግለጫ ሰጥቷል። ባለስልጣኑ አካባቢን በድምጽ፣ በመጥፎ ሽታና በፍሳሽ ሲበክሉ በነበሩ 3066 ተቋማት ላይ የጽሁፍ ማስጠንቀቂያ እንዲሁም በ183 ተቋማት ላይ ደግሞ የማሸግ እርምጃ እንደተወሰደ አስታውቋል። እርምጃ ከተወሰደባቸው ተቋማት መካከል የፕላስቲክ፣ የብሎኬት፣ የብረታ ብረት፣ የምግብ ዘይት ማምረቻ ፋብሪካዎችና የምሽት ጭፈራ ቤቶችን ጨምሮ ሌሎችም ይገኙበታል። የባለስልጣኑ ዋና ስራ አስኪያጅ ድዳ ድሪባ እንደገለጹት በጠቅላላው በበጀት ዓመቱ 14872 ተቋማት ላይ በአግባቡ ስለመስራታቸው ቁጥጥር መደረጉን ተናግረዋል። አያይዘውም ባለስልጣኑ በበጀት ዓመቱ ያጋጠሙትን ተግዳሮቶች አብራርተዋል።
ይሄ እንደ ተግዳሮት ይታያል እና የተወዘፈ የብክለት ታሪክ መኖሩ ማለት ነው። ሁለተኛ የግንዛቤ ደረጃ ራሱ ተግዳሮት ነው እና በአካባቢ ብክለት ላይ ኢንዱስትሪዎች በሚቋቋሙበት ጊዜ ከዚህ በፊት የአካባቢና ማህበረሰብ ተጽዕኖ ሳያያቸው በዘፈቀደ የተቋቋሙ አገልግሎት ሰጪና አምራች ተቋማት አሉ። እነሱ ተገንዝበው በጀት ይፈልጋል፣ የተለያየ ነገር ይፈልጋል። ወዲያው ለመቆራረጥ ተግዳሮቶች አሉ። ግን ብዛት ስላላቸው ያን ማዳረሱም ራሱ የራሱ የሆነ ተጽዕኖ አለው።
ከሃይማኖት ተቋማት የሚወጡ ድምጾችን በተመለከተ ባለስልጣኑ ከሃይማኖት ተቋማት ጉባኤ ጋር እየተወያየ እንደሆነ አቶ ድዳ ድሪባ ገልጸዋል።
የሃይማኖት ተቋማት ጉባኤ አለ። ከነሱ ጋር በየደረጃው እየተነጋገርን እስከ ወረዳ ድረስ ያሉ በአዲስ አበባ ከተማ ከከተማው ካለው መዋቅር ጀምሮ እስከ ወረዳ ድረስ ካሉት ጋር ተነጋግረናል፣ ተወያይተናል። ችግሩ ጎጂ እንደሆነ ችግሩ መቀነስ እንዳለበት ይስማማሉ። እኛ ቅጣት በመጣል እንደሌላው አገልግሎት ሰጪ እንደ ምሽት ጭፈራ ቤቶች በማሸግ ማስቆም አይቻልም። በመግባባት ተጠቃሚው የእምነት ጉዳይ ስለሆነ ሰፊ ማህበረሰብ ጋር የሚነካካ ስለሆነ በጊዜ ሂደት ገብቷቸው በውይይት በመግባባት እንዲቀንሱ ለማድረግ ሙከራ እያደረግን ነው። አንዳንድ ቦታ ላይ የተሻለ ነገር አለ።
በመዲናዋ በተለያየ ምክንያት በሚከሰት የትራፊክ መጨናነቅ አሽከርካሪዎች አላስፈላጊ የሆነ የመኪና ጥሩምባ ሲያስደምጡና በጭስ ምክንያት የሚከሰት ብክለት በሰፊው ይስተዋላል። ተቋሙ ይህንን በተመለከተ ምን እየሰራ እንደሆነ ለዋና ስራ አስኪያጁ ጥያቄ ቀርቦላቸዋል።
ትራንስፖርት ቢሮ ይህን ስራ ጀምሯል። የድምፅ የዛ የ gas analyzer የሚባል አለ፣ መሳሪያ ገዝቶ የኛ expert ኦችም ጋር በመሆን test ለማድረግ ተሞክሯል። በሚቀጥለው ዓመት ከእነሱ ጋር እንሰራለን። የተወሰነ ደረጃ ኮሪደሮቹ በመስፋታቸው እንቅስቃሴያቸው የተሻለ በመሆኑ በተወሰነ ደረጃ ብክለት መቀነስ ይታያል። ዞሮ ዞሮ ግን መኪኖቹ ቦሎ ሲያገኙ ህጋዊነት መስፈርት ሲያሟሉ የዚህን ከነሱ የሚወጣው የጭስ ብክለትን ስታንዳርዱን ጠብቆ መውጣት እንዳለባቸው ነው እኛ አቅጣጫ ያስቀመጥነው። ይህን ደግሞ እንቆጣጠራለን ማለት ነው።
በኮንስትራክሽንና ማዕድን ልማት ለ22 ተቋማት አዲስ ፍቃድ እንደተሰጠና አጠቃላይ ከዘርፉ የሮያሊቲ ክፍያ በበጀት ዓመቱ 48 ሚሊዮን 444,201 ብር መሰብሰቡ ተመላክቷል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የቢዝነስ ዜናዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ገነት እዘዘው ትጠብቀናለች። ወደዛው እንለፍ።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ብሔራዊ ባንክ ባካሄደው የውጭ ምንዛሪ ጨረታ የዶላር ምንዛሪ ተመን ጨመረ። የኢትዮጵያ ብሔራዊ ባንክ ባካሄደው የውጭ ምንዛሪ ጨረታ የአንድ የአሜሪካን ዶላር ዋጋ 138.2 ብር ሆኖ መመዝገቡን አስታውቋል። ይህ ዋጋ ከአንድ ወር በፊት በስምንተኛው ዙር ጨረታ ከተመዘገበው 136.6 ብር ጋር ሲነጻጸር የብር ምንዛሪ ዋጋ መጨመሩን ያሳያል። በዘጠነኛው ዙር ጨረታ 150 ሚሊዮን የአሜሪካን ዶላር የቀረበ ሲሆን 28 ባንኮች የውጭ ምንዛሪ ድልድል አግኝተዋል። በአንጻሩ በስምንተኛው ዙር ጨረታ ተጠቃሚ የነበሩት ባንኮች ቁጥር 11 ነበር። ብሔራዊ ባንክ በቀጣይ የሚካሄዱ የውጭ ምንዛሪ ጨረታዎች የሚወሰኑበት በገበያ ሁኔታ ላይ በመመስረት መሆኑን ገልጿል። ቀጣይ ጨረታዎች ከመካሄዳቸው በፊት ለሕዝብ ይፋ እንደሚደረግም አስታውቋል። የመንግስት ግዢ አገልግሎት አብዛኞቹ የፌዴራል ተቋማት አገልግሎት የማይሰጡ ንብረቶችን እያስወገዱ አይደለም አለ። የፌዴራል መንግስት ግዢ አገልግሎት የጥቅል ዋጋቸው ከ2 ሚሊዮን ብር በላይ የሆኑና አገልግሎት የማይሰጡ ንብረቶችን በጨረታ እንዲያስወግዱ ኃላፊነት ተሰጥቶታል። ተቋሙ በ2017 ከተለያዩ የፌዴራል ተቋማት 301 ተሽከርካሪዎች የንብረት ይወገድልኝ ጥያቄዎችን ተቀብሏል። እንዲወገዱ ጥያቄ ከቀረበላቸው ተሽከርካሪዎች መካከል 201 ተሽከርካሪዎች በጨረታ ተሸጠው ከ275 ሚሊዮን ብር በላይ ገቢ ተገኝቷል። ይሁን እንጂ ቀሪዎቹ 100 ተሽከርካሪዎች ሰነድ ያልቀረበላቸው በመሆኑ እስካሁን አልተሸጡም ተብሏል። በፌዴራል አብዛኛው ተቋማት ከፍተኛ መጠን ያለው ንብረት አለመወገዱን የሚናገሩት በመንግስት ግዢ አገልግሎት የመንግስት ንብረት ዋጋ ግመታ ከፍተኛ ባለሙያ አቶ ሽመልስ አገዘው ተቋማት ንብረቶችን ወደ አገልግሎት በማቅረብ ወደ ሀብት መቀየር እንደሚገባቸው ጠይቀዋል። የመንግስት ግዢ አገልግሎት የፌዴራል ተቋማት ማንኛውም አገልግሎት የማይሰጥ ንብረትን ህጋዊ ስርዓቱን ጠብቆ ለማስወገድ የሙያ ድጋፍ ለማድረግ ቁርጠኛ መሆኑን ገልጿል ሲል የዘገበው ኢቢሲ ነው። ለኢንተርፕራይዞች ከ18 ቢሊዮን ብር በላይ ብድር መሰራጨቱ ተገለጸ። በተጠናቀቀው 2017 በጀት ዓመት ለአምራች ኢንተርፕራይዞች ከ18 ቢሊዮን ብር በላይ የስራ ማስኬጃ ብድርና የማምረቻ መሳሪያ ተሰራጭቷል። የኢትዮጵያ ኢንተርፕራይዝ ልማት ምክትል ዋና ዳይሬክተር አቶ ጳውሎስ በርጋ ለፋና ዲጂታል እንዳሉት ኢንተርፕራይዞች ከብድርና መስሪያ ቦታ ጋር በተያያዘ የሚያነሷቸውን ጥያቄዎች ለመፍታት እየተሰራ ነው ብለዋል። በ2017 በጀት ዓመት ለ1740 አነስተኛና መካከለኛ ኢንተርፕራይዞች 11.3 ሚሊዮን ብር በላይ የስራ ማስኬጃ ብድር መሰራጨቱን ጠቁመዋል። እንዲሁም ለ1462 አምራች ኢንተርፕራይዞች 6.9 ቢሊዮን ብር በላይ ዋጋ ያላቸው የማምረቻ መሳሪያዎች ተሰራጭተዋል ነው ያሉት። በሌላ ዜና የኦሮሚያ ህብረት ስራ ባንክ የ30 ቢሊዮን ብር ብድር ያለ ማስያዣ መስጠቱን አስታወቀ። የኦሮሚያ ህብረት ስራ ባንክ ለጥቃቅን አነስተኛና መካከለኛ ነጋዴዎች ባቀረበው ምቹ በተሰኘ ያለ ማስያዣ የዲጂታል ብድር አገልግሎት 30 ቢሊዮን ብር ብድር መስጠቱን ገልጿል። ባንኩ ምቹ ዲጂታል ያለ ዋስትና የብድር አገልግሎት መስጠት የጀመረው በ2014 ዓ.ም ሲሆን አገልግሎት መስጠት ከጀመረበት ወቅት ጀምሮ 1.8 ሚሊዮን ለሚሆኑ የብድር አገልግሎት ፈላጊዎች 30 ቢሊዮን ብር ብድር መስጠቱን የባንኩ ፕሬዚዳንት አቶ ደርቤ አስፋው ለሪፖርተር ተናግረዋል። የብድር አገልግሎት ተጠቃሚ ከሆኑት መካከል 80% የሚሆኑት ወጣቶች ናቸው ያሉት አቶ ደርቤ፣ በዚህም መንገድ ዳር ንግድ ይሰሩ የነበሩ ወጣቶች ወደ ተሻለ ሱቅ እንዲሸጋገሩ እንዲሁም ምቹ ባልሆነ ሁኔታ ጉሊት ላይ ይነግዱ የነበሩ ሴቶችን ሰፋ ወዳለና ወደ ተሻለ የንግድ ቦታ ወደ ሱቅ እንዲሸጋገሩ መደረጉን አክለዋል። በተለያዩ ምክንያቶች ስራቸውን አቁመውና ሰራተኞቻቸውንም በትነው የነበሩ ነጋዴዎች ባንኩ ባመቻቸላቸው ያለ ዋስትና የብድር አገልግሎት ወደ ስራ ተመልሰው ከ8 እስከ 12 ሰዎችን ቀጥረው ማሰራት መቻላቸውን የገለጹት ፕሬዚዳንቱ፣ በተለይም ከዩኒቨርሲቲ ተመርቀው የሚወጡ ወጣቶች በስፋት ተሳታፊ መሆናቸውን አመልክተዋል። በሌላ በኩል ባንኩ የሴቶችን ተሳትፎ ከፍ ለማድረግ ከ10 ወራት በፊት ምቹ ኪያ በሚል ባስጀመረው የብድር አገልግሎት 1.3 ሚሊዮን ለሚሆኑ ሴቶች 9.6 ቢሊዮን ብር ብድር መስጠቱን ተናግረዋል። አብሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ። ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎትን መስጠት መጀመሩን የአቢሲኒያ ሌግዠሪ ኮች ዳይሬክተር ሚካኤል ጄምስ ማቹዮ ለቢቢሲ ተናግረዋል። በአንድ ጉዞ 7500 የኬንያ ሽልንግ እንደሚያስከፍል የተናገሩት ዳይሬክተሩ ለደርሶ መልስ ጉዞ ዋጋ 15,000 የኬንያ ሽልንግ ወይም 16,000 የኢትዮጵያ ብር ገደማ መሆኑን ገልጸዋል። አቶ ሚካኤል ከአቢሲኒያ ሌግዠሪ በፊት ሮያል አላይድ የተሰኘ ከናይሮቢ ሞያሌና ሞምባሳ የህዝብ ማመላለሻ ትራንስፖርት አገልግሎት ላይ የተሰማራ ድርጅት መኖሩን ጠቁመዋል። ባለፈው እሁድ ስራውን በይፋ ሲጀምር 7 ተሳፋሪዎች ከናይሮቢ ወደ አዲስ አበባ ለመሄድ ትኬት ቆርጠው ነበር። ነገር ግን ሐሙስ ወደ አዲስ አበባ የሚጓዘው አውቶቡስ ትኬት ተሽጦ ማለቁን ለቢቢሲ ገልጸዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለት የያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። ከዘገባዎቹ ጋር ገነስሰው ነበር። ወደ ቀጣይ ዜናዎች ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በሱዳን ረሃብ ሊከሰት እንደሚችል አንድ የተባበሩት መንግስታት ድርጅት ኤክስፐርት አስጠነቀቁ። ግጭቱ ችግሩን ይበልጥ እንደሚያባብሰውም ተጠቁሟል። ሸሪፍ ኢማም ዝርዝር አለው።
ከፍተኛ የተባበሩት መንግስታት የሰብአዊ መብት ኤክስፐርት ማክሰኞ ዕለት እንዳስጠነቀቁት በሱዳን ያለው ሁኔታ ከዕለት ወደ ዕለት እየከፋ ነው ብለዋል። እየተባባሰ የመጣውን ግጭት፣ የተስፋፋው ረሃብ ባለስልጣኑ ካላቸው ውስን ሁኔታውን የማሻሻል ፍላጎት ጋር ተዳምሮ ለውጥ ለማምጣት ያለውን አቅም አናሳ አድርጎታል። ጦርነቱ ከተጀመረ አንስቶ በሱዳን የተባበሩት መንግስታት የሰብአዊ መብት ተወካይ ኤክስፐርት የሆኑት ራድሆኒ ኖሱር ፖርት ሱዳንን ከጎበኙ በኋላ በሰጡት የማጠቃለያ ሀሳብ እየተካሄደ ያለው ጦርነት የሲቪሎችን ኑሮ እያመሰቃቀልና የዕለት ውሎ አዳርን እጅግ አስቸጋሪ አድርጎታል ብለዋል።
በሱዳን ጦርነቱ ከተቀሰቀሰ ከ2023 ጀምሮ ይህ ጉብኝት ለሁለተኛ ጊዜ እንደሆነም ተገልጿል። ኖሱር ባይኔ አየሁ እንዳሉት ሴቶችና ሕጻናት በሚለበልብና በሚያቃጥል የአየር ሁኔታ ውስጥ ድንኳን ውስጥ ናቸው። የሰብአዊ እርዳታ፣ ምግብ፣ ውሃና የጤንነት መጠበቂያን ጨምሮ ድጋፍ በመቋረጡ ምክንያት ለወራት አላገኙም ብለዋል። መጪዎቹ የዝናብ ወቅቶች ችግሩን ይበልጥ እንዳያባብሱትም አስጠንቅቀዋል። በተወሰኑ አካባቢዎች ረሃብ መኖሩ ተረጋግጧል። ሌሎች አካባቢዎችም ቢሆኑ በችግር ውስጥ ያሉ ናቸው ብለዋል። ጀስቲን ሊኒች በሱዳን ያለውን ሁኔታ ሲገልጹ፣
The humanitarian situation in Sudan is the worst in the world, but I think really what has made the situation much worse is that we've seen drastic, obviously, humanitarian cuts across the world, but really we've seen a real lack of and real absence of humanitarian expertise.
በሱዳን ያለው የሰብአዊ ሁኔታ በዓለም ላይ ካሉት ሁሉ የመጨረሻው ነው። እኔ እንደማስበው ሁኔታውን የከፋ የሚያደርገው ደግሞ በመላው ዓለም የሰብአዊ እርዳታ ድጋፍ መቋረጡ ነው። እኔ አሁን ያለሁት ዋሽንግተን ዲሲ ነው። የአሜሪካ የእርዳታ ድርጅት ዩኤስኤአይዲ ድጋፉን ያቋረጠበት።
I'm here in Washington, D.C., where there have
ኤክስፐርቱ በጥልቀት ያሳሰባቸውን ጉዳይ ሲናገሩ በሰሜን ዳርፉር እና ኮርዶፋን ተባብሶ የቀጠለው ግጭት፣ በተለይም ፈጥኖ ደራሽ ኃይሉ እያደረሰ ያለው ጥቃት፣ ሲቪሎች ላይ ያነጣጠረ የሲቪል መሰረተ ልማቶችና ወሲባዊ ጥቃት ይገኙበታል ብለዋል። የተባበሩት መንግስታት የሰብአዊ መብት ቢሮ ከ390 በላይ የወሲብ ጥቃት ጉዳዮችን መመዝገቡም ተገልጿል። ኖሱር እንዳሉት ግን ይህን መሰል ጉዳዮች ሪፖርት አይደረጉም እንጂ ቁጥሩ ከዚህ ሊበልጥም እንደሚችል አስታውቀዋል። በሱዳን ጦር ኃይል የሚፈጸም ጥቃት፣ በቅርቡ በዳርፉርና ኮርዶፋን የተፈጸመ የአየር ጥቃትም ሌላው የችግር ምንጭ ነው ተብሏል። ኖሱር አክለውም የዘፈቀደ እስር፣ ከፍተኛ የሆነ የእስር ቅጣት፣ ሞትን ጨምሮ ከፈጥኖ ደራሽ ኃይል ጋር ተባብራችኋል በሚል እንደሚወሰንም ገልጸዋል። ጥሩ ጅማሮ በማለት ኖሱር የጠሩት የሱዳን ጠቅላይ አቃቤ ከ300 በላይ ጉዳዮችን በሱዳን ጦርና በፈጥኖ ደራሽ ኃይል ላይ ክስ ለመመስረት መዘጋጀቱና አንዳንዶቹም ያለመከሰስ መብታቸው እንዲነሳ መደረጉን አስታውቀዋል። የኤክስፐርቱ ዲፕሎማሲያዊ ጥረትም አልተሳካም። በእቅድ ተይዞ የነበረው አዲስ ከተሰየሙት ጠቅላይ ሚኒስትር፣ ከሽግግር ካውንስሉ፣ ከፈጥኖ ደራሽ ኃይልና ከሱዳን ህዝቦች ነፃ አውጪ ንቅናቄ ሰሜን ጋር ለመነጋገርም አልተቻለም። ጦርነቱ የሱዳንን ኢኮኖሚ ከሚገመተው በላይ አድቅቆታል። የሱዳን ገንዘብ 500% ቀንሷል። አንድ የአሜሪካን ዶላር ከጦርነቱ በፊት በ500 የሱዳን ፓውንድ ይመነዘር የነበረው አሁን ላይ አንድ የአሜሪካን ዶላር በ2500 የሱዳን ፓውንድ ይመነዘራል። ዜናውን ስናዘጋጅ ሱዳን ትሪቡንና አልጀዚራን በመረጃ ምንጭነት ተጠቅመናል።
አሜሪካ በጃፓን ሂሮሺማና ናጋሳኪ ከተሞች ላይ የአቶሚክ ቦምብ ከወረወረች ዛሬ ልክ 80 ዓመት ሞላው። ከጥቃቱ የተረፉ ሰዎች የኒውክሌር ጦር መሳሪያ ከእንግዲህ ጥቅም ላይ እንዳይውል ጠይቀዋል። ዮሐንስ ተስፋ።
At 8:15 in the morning of August 6th, Japanese time, the first atomic bomb struck an enemy target.
ከ80 ዓመታት በፊት ልክ በዛሬው ዕለት ማለትም ነሐሴ 1 ቀን 1939 ነበር ቅጽበታዊው የዩኤስ አቶሚክ ቦምብ ጥቃት ሂሮሺማን በማውደም ሁሉንም የከተማዋን ነዋሪዎች በሰከንዶች ውስጥ ከመኖር ወደ አለመኖር የለወጠው። ከሂሮሺማ 350 ሺህ ሕዝብ መካከል 140 ሺህ ያህሉ በአቶሚክ ቦምብ ፍንዳታው ሲገደሉ ቢያንስ 74 ሺህ ሰዎች በናጋሳኪ ሞተዋል ተብሎም ይገመታል። በአቶሚክ ቦምብ ደመና ስር ወንዶች፣ ሴቶችና ሕፃናት ከነ ሕይወታቸው ይቃጠሉም ነበር። የኒውክሌር ጨረሮች ከተማዋን በመውረር ከፍንዳታው የተረፉትን ዜጎች መርዘዋል። የዚያን ቀን አስፈሪነት በሺንጎ ናይቶ ትዝታ ውስጥ ተቀርጿል።
私の肩に手を置いて、こうしてすがって、
My father was badly burnt and blinded by the blast.
አባቴ በፍንዳታው ክፉኛ ተቃጥሎ ታውሯል።
He couldn't even hold my hand.
እጄን እንኳን መያዝ አልቻለም።
He placed his hands on my shoulders, but I just couldn't walk with all his weight on me.
እጆቹን ትከሻዬ ላይ ጫነ። እኔ ግን ሰውነቱ ከብዶኝ መራመድ አልቻልኩም። እናቴ አብረን እንድንቆይ መመርኮዣ እንጨት ሰጠችን።
My mom gave us a stick to hold and stay together.
እናቴም ከባድ ጉዳት አጋጥሟት ነበር። ነገር ግን የ4 ዓመት ወንድሜንና የ2 ዓመት እህቴን ከተደረመሰው ጣሪያ ስር ለማዳን እየሞከረች ነበር።
My mother also suffered terrible injuries, but she was from under the collapsed roof.
街 中が全部この状態。
ሁልጊዜ ጠዋት 2 ሰዓት ከ15 ላይ ደውል በሂሮሺማ ይስተጋባል። ይህም እንደ አውሮፓውያኑ በ1945 የዩናይትድ ስቴትስ የቦምብ ጥቃት የተፈጸመበትን ጊዜ ያመለክታል። ቦምብ ጣይ አውሮፕላኖች በዓለም ላይ የመጀመሪያውን የአቶሚክ ቦምብ የጦር መሳሪያ የጣሉት በዚያን ወቅት ነበር። ይህም በከፍተኛ ሞትና ውድመት ላይ ያረበበ ደመና በማስነሳት በሺዎች የሚቆጠሩ ሰዎች በቀጥታ ተገድለዋል። ራዲዮ አክቲቭ ያዘለ ጥቁር ዝናብ ስፍር ቁጥር የሌላቸውን ተጨማሪ ነፍሶች አጥፍቷል።
ከሂሮሺማ ከ3 ቀናት በኋላ አሜሪካ በናጋሳኪ ላይ ሁለተኛ ቦምብ በማፈንዳት ጃፓን እጅ እንድትሰጥ በማስገደድ ጦርነቱ ወደ ሩብ ሚሊዮን የሚጠጋ ሕይወት አጥፍቶ እንዲያከትም አድርጋለች። ኬኮ አጉራ በወቅቱ ገና የ8 ዓመት ታዳጊ ነበሩ። ያደጉትም አድሎና ከአደጋው የተረፉ ጥፋተኝነት እንዲሁም የጨረር መጋለጥ የረጅም ጊዜ መዘዝን በመፍራት በሚሳቀቅ ህብረተሰብ ውስጥ ነው።
I myself, when I deliver my babies,
እኔ ሁለት ልጆች አሉኝ። እስከ መጨረሻው ቅጽበት ድረስ አንዳች ነገር ፈርቼ ነበር። እያንዳንዱ ሰው ሊናገር የማይችለው ሚስጥር አለው።
speak out.
በጊዜ ብዛት ከጥቃቱ የተረፉ ሰዎች ቁጥር እየቀነሰ በመምጣቱ ናይቶሳን ታሪኩን ማካፈሉን ለመቀጠል አሁን የበለጠ ወሳኝ እንደሆነ ያምናል። በዩክሬንና በጋዛ ያለው ደም መፋሰስ እንደቀጠለ መሆኑም እንዲሁም በቅርቡ የአሜሪካና በእስራኤል የኢራን ኒውክሌር መሳሪያዎች ላይ ባደረሱት የቦምብ ጥቃት ዓለም ሌላ አደጋ ሊገጥማት ይችላል ብሎም ሰግቷል።
最近では
ይህ በጣም ያሳስበኛል።
So much.
ራዲዮአክቲቭ ንጥረ ነገሮች በእነዚያ የቦምብ ጥቃቶች ውስጥ ቢለቀቁስ? የኒውክሌር ጦር መሳሪያዎችን ሙሉ በሙሉ ማጥፋት አለብን።
工場。
የአቶሚክ ቦምብ ሁለተኛ የዓለም ጦርነት እንዲያበቃ ረድቷል። ነገር ግን የኒውክሌር ጦርነትን ሽብር አባብሷል። ዛሬ ሂሮሺማ የሰላም ከተማ ሆና የቆመች ሲሆን ይህም ከሞት የተረፉ ሰዎች ለዓለም መልእክት እንዲያስተላልፉ መንገድ ከፍቷል። ዳግመኛ የትኛውም ሀገር ወይም ሕዝብ እንዲህ ያለውን ውድመት መቋቋም የለበትም የሚል ጽኑ እምነትም አላቸው። መረጃውን ስናጠናቅር ኤንቢሲ ኒውስ፣ አልጀዚራ እና ቢቢሲን በዋቢነት ተጠቅመናል።
ውድ ተመልካቾች፣ አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። የዋሊያዎቹ አራት ተጫዋቾች ለአሜሪካ ክለቦች የመጫወት እድል ማግኘታቸው ተገለጸ። ከዲሲ ዩናይትድ ጋር ባሳለፍነው እሁድ የወዳጅነት ጨዋታውን አድርጎ 3-0 ያሸነፈው የኢትዮጵያ ብሔራዊ ቡድን አራት ተጫዋቾቹ በአሜሪካ የሙከራ እድል ማግኘታቸው ታውቋል። ሙከራውን ያገኙት ተጫዋቾች ከነአን ማርክነህ፣ ቢንያም በላይ፣ ሀብታሙ ተከስተና ራምኬል ጀምስ ሲሆኑ ዲሲ ዩናይትድ እና ላውደን ዩናይትድ ደግሞ የተጫዋቾቹ ፈላጊዎች መሆናቸው ተገልጿል። ላውደን ዩናይትድ ከአንድ ዓመት በፊት የዋሊያዎቹን የመሃል ሜዳ ተጫዋች ሱራፌል ዳኛቸውን ማስፈረማቸው የሚታወስ ነው። በተያያዘ የኢትዮጵያ የሴቶች ብሔራዊ ቡድን አጥቂ የሆነችው ሴናፍ ዋቁማ በዲሲ ዩናይትድ የሴቶች ቡድን ዲሲ ፓወር የሙከራ ጊዜ እንድታሳልፍ ጥሪ ቀርቦላታል። በዲሲ ፓወር የኢትዮጵያ ብሔራዊ ቡድን አምበል ሎዛ አበራ እየተጫወተች እንደምትገኝ ይታወቃል። የኢትዮጵያ ንግድ ባንክን የሚያሳትፈው የሴካፋ የሴቶች ቻምፒዮንስ ሊግ የማጣሪያ ውድድር የአዘጋጅ ሀገር ለውጥ ተደረገበት። በአፍሪካ የሴቶች ቻምፒዮንስ ሊግ ለመሳተፍ የሚያግዘው ቀጠናዊ ውድድር በታንዛኒያ ይደረጋል ሲባል የነበረ ቢሆንም ከሰዓታት በፊት ከሴካፋ በወጣው መረጃ ውድድሩ ከነሐሴ 29 እስከ መስከረም 6 ድረስ በኬንያ ናይሮቢ ከተማ እንደሚከናወን ታውቋል። በውድድሩ የኢትዮጵያ ንግድ ባንክን ጨምሮ 7 የምስራቅ አፍሪካ ክለቦች ይሳተፉበታል። ሲዳማ ቡና ለዓለም አቀፉ የስፖርት ገላጋይ ፍርድ ቤት ያቀረበው ይግባኝ ተቀባይነት አለማግኘቱን የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የፋይናንስ አሰራር ተቆጣጣሪ ኮሚቴ የፋይናንስ መመሪያን ተላልፎ የተገኙ ክለቦችና ተጫዋቾች ላይ ያሳለፈውን ውሳኔ ማጽናቱ ይታወሳል። ይህንንም ተከትሎ የሲዳማ ቡና እግር ኳስ ክለብ ጉዳዩን ወደ ዓለም አቀፍ የስፖርት ገላጋይ ፍርድ ቤት ወይንም ካስ በመውሰድ ይግባኝ ጠይቋል። ይሁን እንጂ ሲዳማ ቡና ያቀረበውን ጥያቄ የካስ የይግባኝ ግልግል ክፍል ተመልክቶ ጥያቄውን ውድቅ እንዳደረገው ፌዴሬሽኑ አሳውቋል። ሲዳማ ቡና እግር ኳስ ቡድን በበኩሉ ክለቡ ለዓለም አቀፉ የስፖርት ገላጋይ ፍርድ ቤት ያስገባው ክስ ገና ውሳኔ አልተሰጠበትም ሲል የፌዴሬሽኑን መግለጫ አስተባብሏል። የማንቸስተር ዩናይትድ ደጋፊዎች ቡድን የክለቡ አነስተኛ ድርሻ ባለቤት እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ ላይ ተቃውሞ ሊያሰሙ ነው ተባለ። የክለቡ ደጋፊዎች ዩናይትድ ከአርሰናል ጋር ከሚያደርገው የሊጉ የመክፈቻ ጨዋታ በፊት ተቃውሟቸውን ለማሰማት ማሰባቸው ተገልጿል። የደጋፊዎች ቡድኑ ቃል አቀባይ በሰጡት ቃል ራትክሊፍ የግሌዘር ቤተሰቦች በዩናይትድ ቤት እድሜ እንዲራዘም እየረዳ ነው፣ በመሆኑም በተቃውሞ እሱም ይካተታል በማለት ተናግረዋል። ሰር ጂም ራትክሊፍ የክለቡን sporting ጉዳይ መቆጣጠር ከጀመሩ ወዲህ ቡድኑ በታሪክ አነስተኛ የሚባለውን ደረጃ ይዞ ማጠናቀቁ ይታወቃል።
በፊፋ የዝውውር መርሃ ግብር መሰረት አዳዲስ ወደ ተሰሙ የዝውውር መረጃዎቻችን ስናልፍ ደግሞ ቤንጃሚን ሸሽኮ ማንቸስተር ዩናይትድን ለመቀላቀል ተስማምቷል። ፋብሪዚዮ ሮማኖ እንዳስነበበው ስሎቬኒያዊ የ22 ዓመት የፊት መስመር ተጫዋች ቤንጃሚን ሸሽኮ በማንቸስተር ዩናይትድ ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራት ለመፈረም ተስማምቷል። በቀጣይ ዩናይትድ እና የጀርመኑ ክለብ ሌፕዚግ የዝውውሩን ሁኔታ ያጠናቅቃሉ ተብሏል። የአሜሪካው ክለብ ሎስ አንጀለስ ሰን ሁንግሚንን የአሜሪካ ሊግ ሪከርድ በሆነ ዝውውር ለማስፈረም መስማማታቸው ተገልጿል። የሜጀር ሊግ ሶከሩ ክለብ ሎስ አንጀለስ ለደቡብ ኮሪያው የፊት መስመር ተጫዋች ዝውውር ለቶተናም 20 ሚሊዮን ፓውንድ እንደሚከፍሉ ተገልጿል። ይህም የዝውውር ሂሳብ ሰን ሁንግሚንን በሊጉ ታሪክ በውድ ዋጋ የፈረመ እግር ኳስ ተጫዋች አድርጓል ተብሏል። ሰን በርካታ ደቡብ ኮሪያውያን ወደሚኖሩበት ሎስ አንጀለስ ማምራቱን ተከትሎ ሜዳ ላይና ከሜዳ ውጭ ትልቅ ተጽዕኖ ያሳድራል ተብሎ እንደሚጠበቅ ዘ አትሌቲክ አስነብቧል። የደቡብ ኮሪያ ነዋሪዎች ከሀገሪቱ ውጭ በብዛት የሚኖሩት ሎስ አንጀለስ ውስጥ ሲሆን በቁጥር 320 ሺህ እንደሚደርሱ ይነገራል። ቼልሲዎች ደግሞ የ18 ዓመቱን ብራዚላዊ የፊት መስመር ተጫዋች ስቴቫውን ከብራዚሉ ክለብ ፓልሜራስ ማስፈረማቸውን አስታውቀዋል። ሰማያዊዎቹ 34 ሚሊዮን ዩሮ በማውጣት በጥር ወር ለማስፈረም የተስማሙትን ስቴቫውን በትላንትናው ዕለት አስታውቀዋል። በሌላ በኩል ቼልሲዎች እንግሊዛዊውን የመሃል ሜዳ ተጫዋች ኬርናን ዶስቡሪ ሃልን ለኤቨርተን ለመሸጥ መስማማታቸውን ፋብሪዚዮ ሮማኖ ዘግቧል። ኤቨርተን የ26 ዓመቱን ተጫዋች 25 ሚሊዮን ፓውንድ የዝውውር ሂሳብ በማውጣት በቋሚ ዝውውር እንደሚያስፈርመው ተነግሯል። ሊቨርፑሎች ደግሞ ከዳርዊን ኑኔዝ ጋር ለመለያየት መቃረባቸው እየተገለጸ ይገኛል። ፋብሪዚዮ ሮማኖ እንደዘገበው በተጫዋቹ ዝውውር ጉዳይ አልሂላልና ሊቨርፑል በቃል ደረጃ ተስማምተዋል። አሁን ላይ አልሂላልና ኑኔዝ በግል ጥቅማ ጥቅሞች ላይ እየተደራደሩ ነው ተብሏል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተሏቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ እንደዚሁ አብሮኝ ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።